እንደሚላክ አመለከተ። አርበኞች ግንቦት 7 ኢትዮጵያ ውስጥ የፖለቲካ ምህዳሩ ሙሉ ለሙሉ መዘጋቱን አመለከተ።
ጽጌ በኢትዮጵያ የፖለቲካ ምህዳሩ ሙሉ ለሙሉ ተዘግቷል ማለታቸው፣ የጠቅላይ ሚኒስትር አብይ አህመድና የፕሬዝዳንት ኢማኑዌል ማክሮን ጋዜጣዊ መግለጫ፣ የመንግስት ካለው ጉልበት በላይ በፌዴራሊዝም ስርዓት ስም የራሳቸውን የደህንነት መዋቅር፣ ወታደራዊ ኃይልና በዘር ላይ የተመሰረተ መገናኛ ብዙኃን ያደራጁ የክልል አስተዳደሮች በዴሞክራሲ ስርዓት ግንባታ ላይ ትልቅ ማነቆ መፍጠራቸውን የአርበኞች ግንቦት 7 ከፍተኛ አመራር አስታወቁ። የድርጅቱ ዋና ጸሐፊ አቶ አንዳርጋቸው ጽጌ በተለይ ለዲደብሊው በሰጡት ቃለ ምልልስ በኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ ስልጣን እንደያዙ የፖለቲካ ምህዳሩ መስፋት ቢጀምርም በየክልሉ የሚገኙ የኢህአዴግ አባላት ከቀደመው ስርዓት በከፋ መልኩ ሙሉ ለሙሉ የፖለቲካ ምህዳሩን እንደዘጉት ተናግረዋል። እነዚህ አባላት የዜግነት ፖለቲካ አራማጅ ድርጅቶችን በጠላትነት ፈርጀው እንቅስቃሴያቸውን ገድበዋል ሲሉም ገልጸዋል። በዚህ የተነሳም የህብረተሰቡም ሆነ የሀገሪቱ ህልውና በአሁኑ ወቅት ከመቼውም ጊዜ በላይ ከፍተኛ አደጋና ስጋት ላይ ወድቋልም ብለዋል። ዝርዝሩን እንዳልካቸው ፈቃደ አጠናቅሮታል።
በጎረቤት ሀገር ኤርትራ ሰራዊቱን ያደራጀው የአርበኞች ግንቦት 7 ትጥቅ ፈቶ በሀገር ውስጥ ሰላማዊ የፖለቲካ እንቅስቃሴ ከጀመረ ወራት ተቆጥረዋል። የግንባሩ ዋና ጸሐፊ አቶ አንዳርጋቸው ጽጌ በተለይ ለዲደብሊው እንደገለጹት በኢትዮጵያ ላለፉት 27 ዓመታት የተዘረጋው ቋንቋንና ዘርን ያማከለው የፖለቲካ ስርዓት ሀገሪቱን ወደ ጥፋት ጎዳና እየመራት ነው። ምንም እንኳን የመጣው ፖለቲካዊ ለውጥ ከነበረን ችግር የመብት ጥሰትና ጭቆና የሚያላቅቀን ቢሆንም አሁንም ማንም አሸናፊ ወደማይሆንበት በኢትዮጵያና ኢትዮጵያዊነት ማዕቀፍ ያልተማከለ እጅግ ወደ ከፋ ሁኔታ ተሸጋግረናል። የሀገሪቱ ፖለቲካ በጊዜ ገደብ ካልተበጀለት ከፍተኛ ጥፋት ያስከትላልን ብለዋል አቶ አንዳርጋቸው።
አንድ ችግር አቃለን ወደ ሌሎች ችግሮች ነው ተሸጋገርን ያለ ነው። የብሔር የሚለውን ቃላት መጠቀም አልፈልግም እኔ፣ ምክንያቱም በብሔር የሚል ቃል አያገናኝም። የሚሰራው ስራ የዘር ፖለቲካ ነው ያለው፣ ዲኤንኤ እየተቆጠረ ነው ፖለቲካ እየተደራጀ ያለው። ያልተማከለ አስተዳደር የሚያስፈልግበት ሀገር እንደሆነ ይገባናል። ነገር ግን ፖለቲካውን በዘር በማደራጀት እነዚህን ጥቅሞች ማሟላት ወደማይቻልበት ሁኔታ ይወስዳል እንጂ ወደ ተባለው ግብ አያደርስም። ማንኛውንም የመብት ጥያቄ፣ የቋንቋን ባህልን ማሳደግ፣ ራስን በራስ የማስተዳደር ጥያቄ መጀመሪያ ኢትዮጵያ የሚባል አገር ከሁሉም ነገር ይቀድማል የሚል አተያይ ተይዞ ብቻ ነው ሊፈጸም የሚችለው። ሀገር እንዲኖር፣ ህዝብ እንዲኖር ጠቅላላ በሀገሪቷ ውስጥ መራመድ ያለበት ፖለቲካ የዜግነት ፖለቲካ ብቻ ነው። መጀመሪያውኑ ሊፈቀድ የማይገባ ነገር ወያኔ የፈቀደው ዘርን ቆጥሮ ማደራጀት መከልከል ነበረበት። ግን ለራሳቸው ጥቅም የሚመች ሆነው ስላገኙት በዛ መንገድ ሄደውበታል።
በኢህአዴግ ግንባር ድርጅቶች በተደጋጋሚ በፌዴራል ስርዓቱ ላይ ከማንም ጋር አንደራደርም እየተባለ የሚገለጸውንም አባባል አቶ አንዳርጋቸው ተችተዋል። የማዕከላዊ መንግስት ካለው ጉልበት በላይ በፌዴራል ስርዓት ስም የራሳቸውን የደህንነት መዋቅር፣ ልዩ ወታደራዊ ኃይልና በዘር ላይ የተመሰረቱ ሚዲያዎችን ያቋቋሙ የክልል አስተዳደሮች ጉዳይ ጤናማ የፌዴራል ስርዓት ግንባታ ነው ብሎ ለመቀበል አስቸጋሪ ነው ያሉት አቶ አንዳርጋቸው እንዲህ አይነቱ በየትም አገር የሌለ አደረጃጀት ለዴሞክራሲ ስርዓት ምስረታ ትልቅ ማነቆ መሆኑንም አስረድተዋል።
ማንም እኮ ፌዴራል የሆነ አስተዳደር አይኖር አይደለም ያለው። ሰላም የሌለበትና የእርስ በርስ ግጭት የተፈጠረ የምናወራው ስለ 10 ሺህ ስለ 20 ሺህ ሰዎች አይደለም ያለው። 20 ሚሊዮን ሬሳ የሚታይበትን ሀገር መፍጠር ይችላል ያለው በቀላሉ። ሁኔታዎች ወደዛ እያመሩ ነው አይደለም የሚለውን ነገር አይናቸውን አፍጠው ማየት አለባቸው። በፌዴራል ስርዓቱ ላይ አንደራደርም ሲባል የማትደራደረው 1.2 ሚሊዮን ሚሊሻ ካስታጠቀው ፌዴራል ስርዓት ጋር ነው ትግራይ ውስጥ ነው የማትደራደረው? ምን ማለት ነው? እያንዳንዱ ክልል የራሱን ሰራዊት፣ የራሱን ደህንነት፣ የራሱን ልዩ ኃይል፣ በዘር የተደራጀ የራሱ ሚዲያ ያለበት ሀገር እንዲህ አይነት ፌዴራላዊ ስርዓት አለ ወይስ really በፌዴራል ስርዓት ስም ጠቅላላ ህዝብ የሚፋጅበትን ስርዓት ነው የቆመው? የማዕከላዊ መንግስት ካለው ጉልበት በላይ ክልሎች በመሳሪያ ኃይል የሚበልጡበትን ሁኔታ የፈጠረ የፌዴራል ስርዓት ዓለም ላይ ካለ ይንገሩ። በዚህ መንገድ ተሄዶ የሚተርፍ አገር አይደለም የሚተርፍ ብሔር አለ ለመሆኑ? በቁጥሩ ብዙ ነኝ ትንሽ ነኝ የሚባል ነገር አይሰራም። በአሁኑ ዘመን አምሮ የሚታገል ከሆነ ራሱን እያጠፋ ይፈጃል ያለው በዛ ደረጃ ከሆነ የሚታሰበው። ስለዚህ ይሄንን ነው እኛ በስነ ስርዓት ይፈተሽ ይገባል የምንለው።
የአርበኞች ግንቦት 7 ድርጅት ዋና ጸሐፊ አቶ አንዳርጋቸው ጽጌ ዶክተር አብይ ወደ ስልጣን እንደመጡ የፖለቲካ ምህዳሩ ሰፍቶ እንደነበር አልሸሸጉም። ሆኖም የለውጡ አመራር ማናቸውንም ጉዳይ ማስፈጸም የሚችለው በየክልሉ በተደራጁ የኢህአዴግ መዋቅሮች አማካኝነት ብቻ መሆኑን የተገነዘቡ የድርጅቱ አባላት ህብረተሰቡን በአስተዳደር በደል፣ በጉቦና ሰላምና መረጋጋት በማሳጣት እንዲሁም የዜግነት ፖለቲካ አራማጆችን በጠላትነት ፈርጆ እንቅስቃሴያቸውን በመገደብ በአሁኑ ወቅት በሀገሪቱ ሙሉ ለሙሉ የፖለቲካ ምህዳሩን እንደዘጉት ተናግረዋል። የሀገሪቱም ሆነ የሕዝቦቿ ሕልውናም አስጊ ደረጃ ላይ ይገኛል ሲሉ አሳስበዋል።
የዴሞክራሲ ምህዳሩ አብይ ስልጣን ላይ እንደወጡ ሰፍቶ ነበር። ውለው አድረው ግን በየክልሉ የተደራጁት ራሱ የኢህአዴግ መዋቅሮች እነ አብይና እነ ለማ ማንኛውም ጉዳይ ማስፈጸም የሚችሉት በዚሁ በኢህአዴግ መዋቅር ብቻ መሆኑን ከተረዱ በኋላ የዴሞክራሲ ምህዳሩ ማጥበብ አይደለም፣ totally ዘግተውታል። መዝጋት ብቻ ደግሞ አይደለም፣ ከቀድሞ ወያኔ ከነበረበት ጊዜ በከፋ መልኩ ሰውን በአስተዳደር በደል፣ በጉቦ ሰላምና መረጋጋት እንዲያጣ በማድረግ እየሄዱበት ያለ ሁኔታ ነው። እንዲህ አይነት አስከፊና አደገኛ ሁኔታ ውስጥ እየገባን እየመጣን እንደሆነ መታወቅ አለበት።
ከበፊቱ በከፋ የአፈና ስርዓትና የፖለቲካ ምህዳሩም ጨርሶ በተዘጋበት ሁኔታ ዲሞክራሲን በኢትዮጵያ መገንባት አዳጋች ነው ይላሉ አቶ አንዳርጋቸው። ዓላማና መርሃ ግብራችሁን ለደጋፊዎቻችሁና ለሕዝቡ የምታስተዋውቁበት አማራጭ አሁን ባለው ተጨባጭ ሁኔታ እንዴት እየተከናወነ ነው ስንልም ጠይቀናቸው ነበር።
አሁን ባለው ሁኔታ አይቻልም። ቀጥታ ፊት ለፊት ነው የምነግርህ ያለው። ይሄ የኢትዮጵያ በዘር ላይ የተመሰረተ ፖለቲካ የዲሞክራሲ ደንቃራ ነው የሚለው አንደኛው ምክንያት ይሄ ነው። ማንኛውንም የሆነ አመለካከት፣ ከዘር ውጭ የሆነ አመለካከት በዘር የተደራጁ ክልሎች የማይፈቅዱበት ሁኔታ ውስጥ ዴሞክራሲ ሊኖር አይችልም። ከዚህ ፖለቲካ አራማጆች ጎን ህዝብ እንዳይቆም ማድረግ እንደምንችል ያውቁታል ያለው። ይህንን ማድረግ እንዳንችል ግን መንገዱን የዘጉበት ሁኔታ ነው።
የአርበኞች ግንቦት ሰባት ድርጅት ዋና ጸሐፊ አቶ አንዳርጋቸው ጽጌ ኢትዮጵያ ያለችበትን አስከፊ ቀውስና እየሄደችበት ያለውን አደገኛ የጥፋት መንገድ የዘር ፖለቲካ አቀንቃኞች በውል ተገንዝበው ትክክለኛ መፍትሄና አማራጩ ላይ የሚመክር ህዝባዊ የውይይት መድረክ ከህብረተሰቡና ከተፎካካሪ ፓርቲዎች ጋር በአስቸኳይ እንዲያመቻቹም ጥሪ አስተላልፈዋል።
መዋለ ንዋይና በመከላከያ ዘርፎች ለመተባበር ተስማሙ። ስምምነቶቹም የኢትዮጵያ ጠቅላይ ሚኒስትር አብይ አህመድና የፈረንሳዩ ፕሬዚዳንት ኢማኑዌል ማክሮ በተገኙበት ትናንት ማምሻውን በጠቅላይ ሚኒስቴር ጽህፈት ቤት በየሚመለከታቸው የሁለቱ ሀገራት ሚኒስትሮች ተፈርመዋል። ከፊርማው ስነ ስርዓት በኋላ ሁለቱ መሪዎች በጋራ በሰጡት ጋዜጣዊ መግለጫ ፈረንሳይ የላሊበላ ውቅር አብያተ ክርስቲያናት የገጠማቸውን ችግር ለማስወገድ ሙያዊና የገንዘብ ድጋፍ የማድረግ ፍላጎት እንዳላት ጠቅላይ ሚኒስትር አብይ ተናግረዋል። ፕሬዚዳንት ማክሮ በበኩላቸው ጠቅላይ ሚኒስትር አብይ ፈረንሳይን በጎበኙበት ወቅት በጠየቁት መሰረት ሀገራቸው የኢትዮጵያን ባህር ኃይልና የአየር ኃይል በስልጠናም ሆነ በቁሳቁስ እንደምታግዝ ገልጸዋል።